በጊዜያዊ አስተዳደር ያሉ የህወሓት አመራሮች ድርጅቱን እንደማይወክሉ ደብረጽዮን አስታወቁ። በከፍተኛ አመራሮቹ ክፍል መካከል በተደረገው በ14ኛው የህወሓት ጉባኤ ያልተገኙ እና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላት እና ስራ አስፈጻሚዎች ድርጅቱን እንደማይወክሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል ከፍተኛ አመራሮቹ እንዲሁም አባላቶቹ አንሳተፍበትም ያሉት የ7 ቀናት የህዝባዊ ወያነ ሓርነት ትግራይ ህወሓት ጉባኤ ከተጠናቀቀ በኋላ በሰጡት ጋዜጣዊ መግለጫ ነው ደብረጽዮን ገብረ ሚካኤል ይህንን ያስታወቁት። ህወሓት ከ14ኛው ጠቅላላ ጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አመራሮች በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ከሰሞኑ ማስታወቁ ይታወሳል። የድርጅቱ ምክትል ሊቀመንበር እና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብ እና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች በዚህ ጉባኤ ሳይገኙ ቀርተዋል። 71,000 ዶላር የመለሰው የኢትዮጵያ አየር መንገድ ሰራተኛ አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥ የሚሰሩ የሥራ ባልደረባ ሲሆኑ፣ በሥራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተው የሄዱትን የእጅ ቦርሳ ውስጡ ከነበረው 71,000 የአሜሪካ ዶላር ጋር ምንም ሳያጎድሉ በሙሉ ለሚመለከተው የአየር መንገድ ሲሆን፣ አየር መንገዱም አስፈላጊውን ማጣራት ካደረገ በኋላ ንብረቱ ለባለቤቱ እንዲመለስ ተደርጓል። የኢትዮጵያ አየር መንገድ ማኔጅመንት አባላት እና ሰራተኞች ለዚህ መልካምና አርአያነት ላለው ተግባር ምስጋና አቅርበዋል። የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ግንኙነት አለው በሚል የቀረበበትን ውንጀላ አዲስ ባወጣው መግለጫ አጣጥሎታል። ቡድኑ ሁለት ደቡብ ኮሪያውያን ዜጎችን ከሰሜን ኬንያ አፍኖ ለአልሸባብ አሳልፎ ሰጥቷል በማለት የኢትዮጵያና ኬንያ የደህንነት ተቋማት ያቀረቡበትን ውንጀላም ውድቅ አድርጓል። በኮሪያውያኑ አፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግ የገለጠው ቡድኑ ሜኖም የአልሸባብን አቅም ለማጎልበትና ቱርክ መራሹ ኢትዮጵያና ሶማሊያ በባህር በር ውዝግባቸው ዙሪያ ከሚያደርጉት ንግግር በፊት የኢትዮጵያ መንግስት ለሶማሊያ መልእክት ለማስተላለፍ ሲል ራሱ ለአልሸባብ አሳልፎ ሰጥቷቸው ሊሆን ይችላል ብሏል። ቻይና ዜጎቿ ሊባኖስን ለቀው እንዲወጡ ጥሪ ያቀረበች። ቻይና በሊባኖስ የሚገኙ ዜጎቿን በተቻለ ፍጥነት ለቀው እንዲወጡ አሳስባለች። በቤይሩት የሚገኘው የቻይና ኤምባሲ በቅርብ ጊዜ በሊባኖስ እስራኤል ድንበር ላይ ያለው ሁኔታ ውጥረት ነግሶ ቀጥሏል፣ እናም በሊባኖስ የጸጥታ ሁኔታዎች ከባድ እና ውስብስብ ናቸው ሲል ባወጣው መግለጫ አስታውቋል። በሊባኖስ የሚገኙ የቻይና ዜጎች በንግድ በረራዎች ወደ ቻይና እንዲመለሱ ወይም በተቻለ ፍጥነት አገሪቱን ለቀው የሚሄዱበት ዕድል እንዲጠቀሙ ኤምባሲው መክሯል። በእስራኤል እና በሂዝቦላ መካከል ያለው ውጥረት እየጨመረ ባለበት በዚህ ወቅት በርካታ ሀገራት ዜጎቻቸው ሀገሪቱን ለቀው እንዲወጡ ከወዲሁ መክረዋል። በቀጠለው ውጊያ የእስራኤል ጦር በጋዛ ባደረሰው ጥቃት ቢያንስ 22 ሰዎች መገደላቸው የሚታወስ ሲሆን፣ ከነዚህም መካከል አንዲት ሴት እና ልጇ በካን ዩኒስ ቤታቸው የተጠለሉትን ጨምሮ 22 ሰዎች ተገድለዋል። የፍልስጤም የጤና ሚኒስቴር እንዳስታወቀው በዌስት ባንክ ቱልካሬም ከተማ በእስራኤል በደረሰ የአየር ጥቃት የሦስት ሰዎች ሕይወት አልፏል። የእስራኤል ጦር መጋዘኖችን እና የሮኬት ማስወንጨፊያዎችን ጨምሮ በደቡባዊ ሊባኖስ 10 የተለያዩ አካባቢዎች በአንድ ሌሊት የሄዝቦላ ኢላማዎችን መምታቱን ተናግሯል። በቅርቡ በዴር ኤል ባላ እና በካን ዩኒስ ፍልስጤማውያን ለቀው እንዲወጡ የእስራኤል ጦር መስጠቱን ተከትሎ ድንበር የለሹ ዶክተሮች ቡድን ፕሮጀክት አስተባባሪ ጃኮብ ግራንገር እንደተናገሩት የእስራኤል ሰዎችን ያለማቋረጥ በግዳጅ ማፈናቀል ኢሰብአዊ ነው ብለዋል። ከአምስት ጋዜጠኞች ሁለቱ ሙስና ይፈጽማሉ ተባለ። በኢትዮጵያ 38 ጋዜጠኞችና የሚዲያ አካላት በሙስና የተነከሩ መሆናቸውን የኢትዮጵያ ኢኮኖሚክስ ማህበር ጥናት አመላክቷል። ማህበሩ ኢትዮጵያ ውስጥ ሙሰኛው ማን ነው በሚል ጋዜጠኞችና የሚዲያ አካላትን ጨምሮ የሕዝብ አመኔታ ባላቸው ተቋማት ያደረገውን ጥናት በቅርቡ አሳትሟል። እንደ ጥናቱ ከሆነ ከአምስት ጋዜጠኞችና የሚዲያ ሙያተኞች ሁለቱ በሙስና የተነከሩ ናቸው።